ሰላም ቅዱሳን የተወደዳችሁ፣ ዛሬ አንድ ነገር ይዤ በፊታችሁ መጥቻለሁ። እጅግ በጣም ኢትዮጵያ ውስጥ፣ በዓለማችን ላይ በአጠቃላይ እጅግ በጣም የሚያስጨንቅ፣ ጆሮን ጭው የሚያደርግ ነገር፣ ዕለት ዕለት የምንሰማው እጅግ በጣም ደስ የማይሰኝ ነገር ነው። ነገር ግን እንደ እግዚአብሔር ቃል አንድ ነገር ይናገራል። ነገር ግን በመጨረሻው ቀን እንዲህ እንደሚመጣ እወቁ ይላል። ሰዎች ራስ ወዳድ ይሆናሉ። ሰዎች ገንዘብ ወዳድ ይሆናሉ። ትምክተኞች ይሆናሉ፣ ትዕቢተኞች ይሆናሉ ይላል። ክብር ለእግዚአብሔር ይሁን። እንደምታዩት በተለያየ ቦታ እናጠፋለን፣ እንገላለን፣ እንቆርጣለን፣ ይሄን ያህል ሚሳይል አለን፣ ይሄን አለን ይላሉ። እንዲሁም ደግሞ ገንዘብ ወዳድነታቸውን በተለያየ ሕፃናት፣ ለአቅመ አዳም ያልደረሱ፣ እንዲሁም ደግሞ በተለያዩ ሰዎች እጅ እየተያዙ በከባባድ ብር እየተጠየቁ ከእድር ቤት እንዲሁም ከባልትና ከእቁብ ከተለያየ ነገር ብድር ውስጥ እየገቡ ልጆቻቸውን ነፃ እንደሚያወጡ እያየን፣ ነገር ግን ይሄን ልንፈራና ልንጨነቅ እንዲሁም ደግሞ ተስፋ ልንቆርጥ ልንደነግጥ አይገባም። ነገር ግን አንድ ነገር አለ። በመካከላችን የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ አለ። ስለዚህ ምንድን ነው ማድረግ ያለብን? እንደ ኢትዮጵያ፣ እኛ ኢትዮጵያውያን እንደ ኢትዮጵያ ማድረግ የሚገባን ነገር ምንድን ነው? ይሄን ነገር ማስቆም የሚችል፣ ቤታችንን ደህንነታችንን እንድንጠብቅ፣ ቤተሰቦቻችንን በሰላም እንዲኖሩ የሚያደርግ አንድ ነገር ነው። እሱም በእግዚአብሔር ፊት በጾምና በጸሎት መውደቅ ነው። በዚህ ዘመን የተለያዩ የቤተ ክርስቲያን አገልጋዮች ስለ ምድራችን ይጸልያሉ ማለት ትንሽ ይከብዳል። ምክንያቱም በጣም ብዙዎቹ የፖለቲካ ጥገኛ ስለሆኑ በእግዚአብሔር ፊት ሆነው ትውልድን ያስመልጣሉ የሚል እሳቤ አይኖረኝም። ነገር ግን አንድ ነገር አለ። እያንዳንዳችን በእግዚአብሔር ፊት ብንሆን እግዚአብሔር ለእኛ ጥበቃን ያደርግልናል። ምክንያቱም መጽሐፍ ሲናገር በትንቢተ ኢሳይያስ ላይ እንደዚህ ይላል፣ እነሆ ምድርን ድቅድቅ ጨለማ ይሸፍናታል፣ በእናንተ ላይ ግን የእግዚአብሔር ክብር ይወጣል ይላል። ክብር ለእግዚአብሔር ይሁን። እንዲሁም ደግሞ ራእይ ምዕራፍ 3 ቁጥር 8 ላይ ጀምሮ እንደዚህ የሚል ቃል አለ። ክብር ለእግዚአብሔር ይሁን። ራእይ ምዕራፍ 3 ቁጥር 8 ላይ እነሆ የትዕግስቴን ቃል ጠብቀሃልና አንተም ቃሌን አልካድክምና። አያችሁ፣ አንተም ምን አላልክምና? ቃሌን አልካድክምና። ስለዚህ የሰውን ልጅ የሚፈትን ፈተና በመጣ ጊዜ እኔም ደግሞ አንተን ምን እልሃለሁ? እጠብቅሃለሁ። አያችሁ፣ የእግዚአብሔር ጊዜ አለ። ክብር ለኢየሱስ ይሁን። የእግዚአብሔር ጊዜ መጥቶ እግዚአብሔር ከጭንቀትና ከመከራ እንዲያሳልፈን እንዲጠብቀን ዛሬ ላይ እያንዳንዳችን በእግዚአብሔር ፊት በመሆን በጸሎት በምልጃ በእግዚአብሔር ፊት እንድንሆን አሳስባችኋለሁ። አለበለዛ ግን ስለ አገርና ስለ መንግስት በማውራት ከእግዚአብሔር መንግስት ልንርቅ አይገባም። ከእግዚአብሔር መንፈስ ልንርቅ አይገባም። ምክንያቱም ስላለው ነገር ስለ ሁኔታ የምናወራና ስለዛ ጉዳይ የምንኖር ከሆነ አእምሯችን ይወሰዳል፣ ልባችን ይወሰዳል። የጸሎት ልባችን ይወሰድና የጭካኔና የንዴት የቁጣ መንፈስ ይኖረናል ማለት ነው። ስለዚህ እግዚአብሔር መመለስ ስለሚችል፣ እግዚአብሔር ከኛ ላይ ማንሳት ስለሚችል ወደ ቅዱስ ወደ ሆነ ወደ እግዚአብሔር ቸርነቱንና ምሕረቱን እንዲያመጣልን እንጸልያለን። እግዚአብሔር ከተማችንን ይታደጋል። እንዲሁም ደግሞ ሕዝቅኤል ኃጢአትን ሰርቶ ነበረ፣ በደልን ሰርቶ ነበረ። ነገር ግን እግዚአብሔርም ኢሳይያስን ላከውና ትሞታለህ እንጂ በሕይወት አትኖርም አለው። ኢሳይያስም ፊቱን ወደ ግድግዳ እንዲሁም ደግሞ ሕዝቅያስ ፊቱን ወደ ግድግዳ መለሰና እግዚአብሔር ሆይ አለ፣ ያኔ በቅንነት በፊትህ ስመላለስ የነበረውን ኪዳን አስብ ብሎ ወደ እግዚአብሔር ፊት አንብቶ አለቀሰ። እግዚአብሔርም ነቢዩ ኢሳይያስን መለሰውና ሂድ፣ አትሞትም፣ በሕይወት ትኖራለህ፣ ባለህ ዕድሜ ላይ 15 ዓመትን ጨምሬልሃለሁ ሲለው እንሰማለን። ከዛም በኋላ አንድ ቃል ተናገረ እግዚአብሔር፣ እንዲሁም አለ፣ በአንተ ምክንያት ከተማዋንም ምሬያታለሁ፣ ምሕረት አድርጌላታለሁ፣ ሰላምን አሰነፍኩኝ አለ። ክብር ለእግዚአብሔር። አያችሁ፣ ስንጸልይ ለቤታችን ብቻ ሳይሆን ለአገር እንጠቅማለን። ስንጸልይ ለትውልድ እንጠቅማለን። ስንጸልይ ለነፍሳት እንጠቅማለን። ስንጸልይ አገር እንታደጋታለን እላችኋለሁ። ወዳችኋለሁ። መልካም ቀን። ተባረኩልኝ።